ሰላም፣ እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ስለ PCOS ወይም ደግሞ ስለ polycystic ovarian syndrome ወይም ደግሞ በአብዛኛው በተለይ ደግሞ የ ovary ወይም ደግሞ ማህፀን ውስጥ ውሃ ቋጥሯል በሚል ሰዎች የሚረዱት የህመም አይነት ነው። ይሄ የህመም አይነት ታዲያ ብዙ ምልክቶች የሚታዩባቸው ሴቶች ይኖራሉ። በዓለማችን ወደ 7% የሚሆኑ ሴቶች በተለይ ደግሞ እድሜያቸው ከ15 እስከ 45፣ ይሄ ማለትም በመውለጃ እድሜያቸው ያሉ ሴቶች የ PCOS ወይም ደግሞ የ polycystic ovarian syndrome ችግር ይገጥማቸዋል። እነዚህ ችግሮች ታዲያ ብዙ የጤና ችግሮችን ያስከትላሉ። የ period ወይም ደግሞ የወር አበባ መዛባት፣ infertility ወይም ደግሞ መውለድ አለመቻል፣ የደም ግፊት እንዲሁም ደግሞ የስኳር ወይም ደግሞ insulin resistance መኖር እንዲሁም ደግሞ የስትሮክ እና የልብ ችግር የማስከተል እድሉ በጣም ሰፊ ነው። እንዲሁም ደግሞ ከዚህ ጋር በተገናኘ ወይም ደግሞ polycystic ovarian syndrome ከ infertility ጋር በጣም ግንኙነት አለው ወይም ደግሞ ብዙ ሴቶች ለመውለድ ከሚቸገሩባቸው ምክንያቶች አንዱ ነው። Polycystic ovarian syndrome የሚታይባቸው ምልክቶች ወይም ደግሞ በአብዛኛው ሰውነት ላይ የሚያሳየው ምልክቶች ከጸጉር ጋር፣ ከቆዳ ጋር እንዲሁም ደግሞ ከሰውነት ክብደት መጨመር ጋር እንዲሁም ሌሎች የጤና ችግሮች የመከሰት ሁኔታዎችን የማሳየት ሁኔታ ነው የሚኖረው። በአብዛኛው የ polycystic ovarian syndrome የሚታየው ወይም ደግሞ የሚታወቀው ሴቶች መውለድ ሲያቅታቸው ወይም ደግሞ ሌሎች የጤና ችግሮች ሲከሰቱ ይህንን ለመመርመር በሚያደርጉበት ሁኔታ ወይም ደግሞ በዚህ ምርመራ ወቅት የ polycystic ovarian syndrome ችግር እንዳለ ይታወቃል። Polycystic ovarian syndrome ታዲያ የሚያሳያቸው ምልክቶች ለምሳሌ period ወይም ደግሞ የወር አበባ መቅረት ወይም ደግሞ irregularity ወይም ደግሞ መዛባት የሚታወቅበት ምልክት ነው። እንዲሁም ደግሞ በሰውነት ላይ በተለይ ደግሞ በማይፈለጉ ቦታዎች ላይ በተለይ ሴቶች ላይ አገጫቸው ላይ ወይም ደግሞ ፊታቸው ላይ እንዲሁም ደረታቸው ላይ እንዲሁም ደግሞ ታፋቸው ላይ ጸጉር በብዛት መብቀል እንዲሁም ደግሞ ቆዳቸው ላይ ብጉር ወይም ደግሞ ሌሎች ከብጉር ጋር ተዛማጅነት ያላቸው የቆዳ ችግሮች መታየት እንዲሁም ደግሞ ክብደት በጣም መጨመር ወይም ደግሞ ውፍረት መጨመር እንዲሁም ከዚህ ጋር ተያይዞ ታዲያ ሁለተኛው አይነት የስኳር ህመም የመከሰት ሁኔታዎች ወይም ደግሞ prediabetes ምንለው ወይም ደግሞ የቅድመ ስኳር ህመም የመከሰት ሁኔታ እንደ ምልክት ተደርገው ይወሰዳሉ። Polycystic ovarian syndrome የምንለው ይሄ ምልክቶቹ ይሁን እንጂ እንዲሁም ovary ላይ ወይም ደግሞ የሴት እንቁላል የሚቀመጥበት ወይም ደግሞ የሚፈጠርበት ቦታ ላይ ትናንሽ cyst ኦች ወይም ደግሞ ትናንሽ ውሃ የቋጠሩ እባጮችን ይይዛል። ይሄ ነው በአብዛኛው ታዲያ ሰዎች ወይም ደግሞ በእኛ ሀገር ማህፀንሽ ውስጥ ውሃ ቋጥሯል ተብያለው የሚል አይነት እንድምታ ያለው መግለጫ የሚኖረው። Polycystic ovarian syndrome ታዲያ አልፎ አልፎ በሆድ አካባቢ ወይም ደግሞ ከእምብርት በታች የህመም ስሜት መኖር እንዲሁም ደግሞ ቅድም የጠቀስናቸው ምልክቶች አብረው የመከሰት ሁኔታዎች ይከሰታሉ። Polycystic ovarian syndrome ታዲያ ከሚታወቅባቸው ወይም ደግሞ ከሚመረመርባቸው ሁኔታዎች አንዱ አልትራሳውንድ ምርመራዎች እንዲሁም ደግሞ የሆርሞን ምርመራ ነው። በነገራችን ላይ የ polycystic ovarian syndrome ምክንያት ብዙም ባይታወቅም ነገር ግን በአብዛኛው ብዙ ጥናቶች ከ androgen ሆርሞን ወይም ደግሞ ከወንድ ሆርሞን ጋር የተያያዘ እንደሆነ የጥናት ውጤቶች ያሳያሉ። ይህ ማለትም በአብዛኛው ሴቶች ላይ የወንድ ሆርሞን ወይም ደግሞ androgen የተሰኘው ሆርሞን በሰውነት ውስጥ በጣም ሴቶች ላይ በጣም በትንሽ መጠን ነው የሚኖረው። ነገር ግን የዚህ ሆርሞን በብዛት መኖር ወይም ደግሞ የዚህ ሆርሞን በብዛት መፈጠር ቅድም የምንላቸውን ምልክቶች የማሳየት ሁኔታ ሴቶች ላይ፣ ምክንያቱም ከ androgen ጋር በተያያዘ ነው ወንዶች ላይ የሚታዩ የእድገት ምልክቶች፣ የድምፅ መወፈር፣ የፂም እንዲሁም ደግሞ የሰውነት መጠን መጨመር ከ androgen ሆርሞን ጋር የተያያዘ ነው። ነገር ግን ሴቶች ላይ የ androgen ሆርሞን ብዛት ወይም ደግሞ መጠኑ ከፍ ሲል ሌሎች የጤና ችግሮችን የማስከተል ሁኔታው የሚታየው። Polycystic ovarian syndrome እንደዚሁም ጸጉር ላይ የሚያሳያቸው ምልክቶች አሉ። ጸጉር መቅጠን ወይም ደግሞ መሳሳት እንዲሁም ደግሞ ጸጉር መነቃቀል ሌላው የ polycystic ovarian syndrome ችግር ነው ወይም ደግሞ እንደ ምልክት ተደርጎ መወሰድ ይችላል። Polycystic ovarian syndrome ታዲያ ቅድም የጠቀስነው የ androgen ሆርሞን መብዛት እንደ ምክንያት ወይም ደግሞ እንደ አንድ ምክንያት ተደርጎ ይወሰድ እንጂ ሌሎች አጋላጭ ምክንያቶችም አሉት። በተለይ ደግሞ በቤተሰብ ውስጥ በተለይ እናት እንደዚህ አይነት ችግር ሲኖርባት እንዲሁም ደግሞ ቤት ውስጥ ሌላ እህት እንደዚህ አይነት ችግር ካለባት የ polycystic ovarian syndrome ችግር የመከሰት እድሉ በጣም ሰፊ ነው። እንዲሁም ደግሞ ሌላ አጋላጭ ምክንያት ወይም ደግሞ ሌሎች አጋላጭ ምክንያቶችም አሉ። ለምሳሌ የክብደት መጨመር። የክብደት መጨመር ቀጥታ ያለው ግንኙነት በውል ባይታወቅም ነገር ግን ሰዎች ወይም ደግሞ ሴቶች ወፍራም ሲሆኑ የ polycystic ovarian syndrome ችግር የመከሰት እድሉ በጣም ሰፊ ነው። ከዚህ ጋር በተያያዘ ታዲያ infertility ወይም ደግሞ የመውለድ ችግርም እንደዚሁ አብሮ ሊከሰት ይችላል። ሌላው ደግሞ ከዚህ ጋር በተያያዘ ሌሎች የጥናት ውጤቶች እንደዚሁ እንደሚያሳዩት የ polycystic ovarian syndrome ምክንያት ወይም ደግሞ እንደ አጋላጭ ምክንያት ተደርጎ ከሚወሰዱ ችግሮች መካከል የ insulin resistance ወይም ደግሞ የኢንሱሊን በሚገባው መጠን ያለመስራት እንዲሁም ደግሞ የኢንሱሊን መጠን ከፍ እያለ በጊዜ ሂደት የመሄድ ሁኔታ polycystic ovarian syndrome የማስከተል እድል አለው። እንዲሁም ከዚህ ጋር በተያያዘ ቅድም የጠቀስናቸው የጤና ችግሮች ወይም ምልክቶች ይታያሉ። እንዲሁም ደግሞ infertility ወይም ደግሞ ሴቶች ለመውለድ ሊቸገሩ ይችላሉ ማለት ነው። Polycystic ovarian syndrome የምንለው ህመም ታዲያ cure መደረግ የማይችል ወይም ደግሞ ሙሉ ለሙሉ መዳን የማይችል ህመም ቢሆንም ነገር ግን ምልክቶቹን ማስታገስ ወይም ደግሞ ማስተካከል ይቻላል። በዚህ ዝግጅት ታዲያ በቤት ውስጥ ማድረግ የሚቻሉ ሶስት ነገሮች ናቸው የምነግራችሁ። እነዚህን ነገሮች በማድረግ ያሉት ምልክቶች በተለይ ደግሞ ከ period ጋር ወይም ደግሞ ከወር አበባ ጋር የተያያዘ ምልክት ወይም ደግሞ irregularity ወይም ደግሞ የወር አበባ መቅረት እንዲሁም ደግሞ ሌሎች ምልክቶቹ በተለይ ደግሞ እንደዚህ የክብደት መጨመር እንዲሁም የ insulin resistance እንደዚህ አይነት ችግሮችን ማስተካከል በቀላሉ ይቻላል። በእነዚህ ዛሬ በምነግራችሁ ሶስት ነገሮች። የመጀመሪያው ተልባ ነው። በነገራችን ላይ ተልባ በውስጡ የ androgen hormone activity ን የሚቀንስ compound ወይም ደግሞ ይዘት አለው። በተለይ ደግሞ ቅድም የጠራናቸው የፀጉር በተለያየ ቦታ ላይ መብቀል እንዲሁም ደግሞ የ period ወይም ደግሞ የወር አበባ irregularity ወይም ደግሞ ወጣ ገባ እያለ መምጣት እንዲሁም ደግሞ መቅረት እንደዚህ አይነት እንዲሁም ደግሞ ከብጉር ጋር የተያያዙ ችግሮችን የማስታገስ ሁኔታ አለው። ስለዚህ ተልባን በመጠቀም የ androgen hormone በሰውነት ውስጥ ሴቶች ያላቸውን መጠን ወይም ደግሞ activity ውን ዝቅ በማድረግ ቅድም የጠቀስናቸው ምልክቶችን ማስታገስ ወይም ደግሞ መቀነስ ይቻላል። ከዚህ ጋር በተያያዘ ደግሞ እንደዚሁ omega 3 fatty acid ቢወሰድ እንደዚሁ ብዙ የሚያስገኛቸው ጥቅሞች አሉ። በተለይ ደግሞ omega 3 fatty acid እንደምናውቀው ብዙ የጤና ችግሮችን የመቅረፍ ጉልበት አለው። Antioxidant ነው፣ እንዲሁም anti inflammatory ነው። እንዲሁም ደግሞ በሰውነት ውስጥ የሚከሰቱ የ free radical ኦችን ወይም ደግሞ አላስፈላጊ የሆኑ ኬሚካሎችን በማስወገድ ይታወቃል። ሌላው ደግሞ cinnamon ወይም ደግሞ ቀረፋ የምንለው ነው። ቀረፋ ብዙ የጤና ጥቅም አለው። እንደምናውቀው ክብደት ለመቀነስ ሰዎች በቀላሉ መጠቀም ይችላሉ። እንዲሁም ደግሞ የአፍ ጠረናቸው ቆንጆ እንዲሆንላቸው ቀረፋን መጠቀም ይቻላል። እንደዚሁም ደግሞ የ insulin resistance ን ወይም ደግሞ prediabetes ላይ ወይም ደግሞ ቅድመ የስኳር ህመም ችግር ላይ ያሉ ሰዎችን የስኳር መጠናቸውን በመቀነስ እንደዚሁ ቀረፋ ይታወቃል። ከዚህ ጋር በተያያዘ ታዲያ polycystic ovarian syndrome ያለባቸውን ሰዎች ምልክቶቹን በማስታገስ እንደዚሁ ቀረፋ ትልቅ ድርሻ አለው። ሌላውና የመጨረሻው ደግሞ chamomile tea ነው ወይም ደግሞ የ chamomile ሻይ ማለት ነው። ይሄ የ chamomile ሻይ በብዙ ቦታዎች መገኘት ይችላል። ቅጠሉን በሻይ መልክ በመጠቀም የተለያዩ የጤና ችግሮችን ማስወገድ ይቻላል። በተለይ ከዚህ ህመም ጋር ተያይዞ የሚከሰተውን insomnia ወይም ደግሞ የእንቅልፍ እጦት እንዲሁም ደግሞ የሰውነት ክብደትን እንደዚሁ ለማስተካከል፣ የ appetite መጠንን ለመቀነስ እንዲሁም chamomile tea በውስጡ ከፍተኛ የሆነ antioxidant እንዲሁም anti inflammatory agent ኦች በውስጡ ይኖራሉ። እንደዚሁም ምልክቶቹን የ polycystic ovarian syndrome ን በማስተካከል የማገዝ ሁኔታ ያሳያል። በዚህ ዝግጅት እንግዲህ የጠቀስኳቸውን ነገሮች በቤታችሁ በቀላሉ በማዘጋጀት በተለይ ደግሞ polycystic ovarian syndrome ያለባችሁ እንዲሁም ደግሞ የተለያዩ የጤና ችግሮች ከዚህ ጋር አብረው የመጡባችሁ ወይም ደግሞ ያላችሁ ሰዎች የአካል ብቃት እንቅስቃሴ ማድረግ፣ አመጋገብን በጣም ማስተካከል ይፈልጋል። ምክንያቱም ቅድም እንዳልኳችሁ ይሄ ህመም የስኳር ህመም የማስከተል እድል አለው። የደም ግፊት፣ ስትሮክ እንዲሁም ደግሞ የተለያዩ የጤና ችግሮችን ከዚህ ጋር አብሮ የማስከተል እድል ስላለው የአካል ብቃት እንቅስቃሴያችሁን በጣም ማስተካከል ያስፈልጋል። ክብደታችሁን መቀነስ አለባችሁ። ጣፋጭነት ያላቸው ምግቦችን ማስወገድ ያስፈልጋል። ከወር አበባ ጋር በተገናኘ ያለውን irregularity ወይም ደግሞ ወጣ ገባ እያለ የመምጣት ሁኔታ exercise እንዲሁም ደግሞ የአመጋገብ ሁኔታም እንደዚሁ የማስተካከል አቅም አለው። እንደምትጠቀሙበት ተስፋ አደርጋለሁ። ዝግጅቱን እንደወደዳችሁትም እንደዚሁ ተስፋ አደርጋለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። ዝግጅቱን ታዲያ like፣ share እንዲሁም subscribe ማድረጉ እንዳትረሱ። እስከዛው መልካም ጊዜ ይሆንላችሁ።